ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ከመጠን በላይ ቀረፋን መጠቀም ወይም ደግሞ መብላት የሚያስከትለውን ስድስት አደገኛ ጉዳቶችን በሚገባ ዘርዝሬ እነግራችኋለሁ። እንደምታውቁት ቀረፋ እጅግ በጣም ዘርፈ ብዙ ጠቀሜታ አለው። ነገር ግን ከመጠን በላይ ከተወሰደ ምን ጉዳቶችን ያስከትላል የሚለውን በስፋት እንመለከታለን። እንዲሁም ደግሞ በርካታ ሰዎች ቀረፋን ጥሬውን ይበላሉ። በጣም ጣፋጭና ለመብላትም ደስ ስለሚል፣ ታዲያ ጥሬ ቀረፋንስ መብላት ምን አደጋ ያስከትላል የሚለውን በስፋት ዘርዝሬ በዚህ የጤና መረጃ ላይ የምነግራችሁ ይሆናል። እጅግ በጣም ጠቃሚ የጤና መረጃን የምታገኙበት ቪዲዮ ነው የሚሆነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል ደግሞ አዲስ ከሆናችሁም subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። እንደነገርኳችሁ እንዲሁም ደግሞ ከዚህ በፊት በሌላ ትምህርታዊ ቪዲዮ ላይ ሰምታችሁም ከሆነ ቀረፋ እጅግ በጣም ዘርፈ ብዙ የጤና ጠቀሜታዎች አሉት። በዚህ መረጃችን ላይ ታዲያ የቀረፋን የጤና ጠቀሜታ አልዘረዝርላችሁም፣ አብዝቶ መጠቀምን ጉዳቱን የምዘረዝርላችሁ ይሆናል። ቀረፋ በሰፊው ተወዳጅ ነው። የደም ስኳርን ለመቆጣጠርና ለልብ ህመም ተጋላጭነትን ይቀንሳል። ቀረፋን ከትንሽ እስከ መካከለኛ መጠን ያለው መጠቀም ደህንነቱ የተጠበቀ ቢሆንም አብዝቶ መብላት ግን በጤና ላይ ችግር ሊፈጥር ይችላል። ምክንያቱም በውስጡ ከፍተኛ መጠን ያለው ኮማሪን የተባለ ውህድን ይይዛል። ጥናቶች እንዳረጋገጡት ኮማሪን አብዝቶ መብላት ጉበታችሁን ሊጎዳ እና ለካንሰርም ሊያጋልጥ ይችላል። በጣም ብዙ ቀረፋን መብላት ስድስት የጎንዮሽ ጉዳቶችን ያስከትልባችኋል። እነዚህ ጉዳቶች ምንድናቸው የሚሉትን አንድ በአንድ ዘርዝሬ የምነግራችሁ ይሆናል። በተጨማሪም በጣም ከፍተኛ ወይም ደግሞ ብዙ ቀረፋ ተጠቀምን የሚባለው ምን ያክል ተጠቀምን ስንል ነው የሚለውንም በስፋት እንመለከታለን። አንደኛ፣ ቀረፋ በጣም በከፍተኛ ሁኔታ ከወሰዳችሁ የጉበት ጉዳትን ሊያስከትል ይችላል። ቀረፋ የኮማሪን ምንጭ ነው። በአንድ የሻይ ማንኪያ ቀረፋ ወይንም ደግሞ በ2.6 ግራም ውስጥ የኮማሪን ይዘት ከ7 እስከ 18 ሚሊግራም ሊደርስ ይችላል። ይህ ማለት አንድ የሻይ ማንኪያ ቀረፋ ብቻ ከዕለታዊ ገደብ በላይ ሊያደርሰው ይችላል። ብዙ ጥናቶችም እንዳረጋገጡት ኮማሪንን አብዝቶ መብላት የጉበት መመረዝና ጉዳትን ሊያደርስ ይችላል። በአጠቃላይ መደበኛ ቀረፋ ከፍተኛ መጠን ያለው ኮማሪንን ይይዛል። ኮማሪን አብዝቶ መመገብ ደግሞ የጉበት መመረዝና የመጉዳት እድልን በከፍተኛ ሁኔታ ይጨምራል። ሁለተኛ፣ ቀረፋ የካንሰር አደጋን ወይም ደግሞ ስጋትን ሊጨምርባችሁ ይችላል። በቀረፋ ውስጥ በብዛት የሚገኘውን ኮማሪንን አብዝቶ መመገብ ለአንዳንድ ካንሰሮች ተጋላጭነትን ይጨምራል። ጥናቶች እንደሚያሳዩት ኮማሪን አብዝቶ መመገብ በሳምባ፣ በጉበትና በኩላሊት ውስጥ የካንሰር እጢዎች እንዲፈጠሩ ያደርጋል። ኮማሪን እጢዎችን የሚያመጣበት መንገድ ግልጽ አይደለም። ይሁን እንጂ አንዳንድ ጥናቶች እንደገለጹት ኮማሪን በጊዜ ሂደት የዲኤንኤ ጉዳትን እንደሚያደርስና ለካንሰር ተጋላጭነትን እንደሚጨምር አረጋግጠዋል። ሶስተኛ ደግሞ ቀረፋን አብዝቶ መመገብ የአፍ ቁስሎችን ሊያስከትልባችሁ ይችላል። አንዳንድ ሰዎች የቀረፋ ጣዕም ወኪሎችን የያዙ ምርቶችን በመመገብ የአፍ ቁስሎች አጋጥሟቸዋል። ቀረፋ ሲናማልዲሃይድ የተባለው ንጥረ ነገር በብዛት ሲጠጣ የአለርጂ ሁኔታን ሊፈጥር ይችላል። አነስተኛ መጠን ምራቅ ኬሚካሎች ከአፍ ጋር ለረጅም ጊዜ እንዳይገናኙ ስለሚከለክለው ቅመማው ይህንን ምላሽ የሚፈጥር አይመስልም። ከአፍ ቁስሎች በተጨማሪ የ cinnamaldehyde አለርጂ ምልክቶች የምንላቸው የምላስ ወይም የድድ እብጠት፣ የማቃጠል ወይም የማሳከክ ስሜት፣ በአፍ ውስጥ ነጭ ሽፋኖች። እነዚህ ምልክቶች የግድ ከባድ ባይሆንም ምቾት ሊያሳጡ ይችላሉ። እንዲሁም የአፍ ቁስሎች በብዛት የቀረፋ ዘይትና የቀረፋ ጣዕም ያላቸውን መፋቂያዎች በሚጠቀሙ ሰዎች ላይ ያጠቃቸዋል። ምክንያቱም እነዚህ ምርቶች ብዙ cinnamaldehyde ሊይዙን ይችላሉ። አራተኛ ደግሞ ቀረፋ በጣም በብዛት ከተጠቀማችሁ ዝቅተኛ የደም ስኳር ሊያስከትል ይችላል። ስር የሰደደ የደም ስኳር መጨመር የጤና ችግር ነው። ሕክምና ካልተደረገለት ወደ ስኳር በሽታ፣ የልብ ህመምና ሌሎች በርካታ የጤና ችግሮችን ሊያስከትል ይችላል። የደም ስኳር መቀነስ በጣም ጠቃሚ ነው፣ ነገር ግን ከመጠን በላይ ከሆነ ችግር ነው። ቀረፋ በደም ውስጥ ያለውን የስኳር መጠን በመቀነስ የታወቀ ነው። ጥናቶች እንዳረጋገጡት ይህ ቅመም የኢንሱሊን ተጽዕኖን መኮረጅ ይችላል። ይህም ከደም ውስጥ ስኳር ለማስወገድ የሚረዳ ሆርሞን። ትንሽ ቀረፋ መብላት በደማችሁ ውስጥ ያለውን የስኳር መጠን እንዲቀንስ ሊረዳ ይችላል። ከመጠን በላይ መብላት ከመጠን በላይ እንዲቀንስም ሊያደርግ ይችላል። ይህ hypoglycemia ይባላል። ወደ ድካም፣ ማዞርና ምናልባትም ራስን መሳትን ሊያስከትል ይችላል። ለዝቅተኛ የደም ስኳር የመጋለጥ እድላቸው በጣም ከፍተኛ የሆኑ ሰዎች ለስኳር በሽታ መድኃኒት የሚወስዱ ናቸው። ምክንያቱም ቀረፋ የእነዚህን መድኃኒቶች ተጽዕኖ ስለሚያሳድግና በደማችሁ ውስጥ ያለው የስኳር መጠን በጣም እንዲቀንስ ሊያደርግ ይችላል። አምስተኛ የቀረፋ ጉዳት ደግሞ የመተንፈስ ችግርን ሊያስከትል ይችላል። ቀረፋን አብዝቶ መመገብ የመተንፈስ ችግርን ያስከትላል። ይህ የሆነበት ምክንያት ቅመማው በቀላሉ ወደ ውስጥ እንዲተነፍስ የሚያደርግ ጥሩ ሻካራነት ስላለው ነው። በአጋጣሚ ወደ ውስጥ መተንፈስ ችግሮችን ሊያስከትል ይችላል። ማሳል፣ ማጉረምረም፣ እስትንፋሳችሁን ለመያዝ ስትሞክሩ አስቸጋሪነት እንዲሁም በቀረፋ ውስጥ ያለው የ cinnamaldehyde የጉሮሮ መቁሰል ነው። ተጨማሪ የመተንፈስ ችግር ሊያስከትል ይችላል። አተነፋፈስን የሚጎዱ አስም ወይም ሌሎች የጤና እክሎች ያለባቸው ሰዎች በተለይ የመተንፈስ ችግር ስለሚገጥማቸው በአጋጣሚ ቀረፋን ከመውሰዳቸው መጠንቀቅ አለባቸው። ስድስተኛ ደግሞ ቀረፋን በብዛት መጠቀም የሚያስከትልባችሁ ጉዳት ከተወሰኑ መድኃኒቶች ጋር መስተጋብር ሊፈጥርባችሁ ይችላል። ቀረፋ ከአብዛኛዎቹ መድኃኒቶች ጋር በትንሽና መካከለኛ መጠን ለመመገብ ደህንነቱ የተጠበቀ ነው። ይሁን እንጂ ለስኳር በሽታ፣ ለልብ ህመም ወይም ለጉበት በሽታ መድኃኒቶች እየወሰዳችሁ ከሆነ ከመጠን በላይ መውሰድ ችግር ሊሆን ይችላል። ምክንያቱም ቀረፋ ከነዛ መድኃኒቶች ጋር መስተጋብር ሊፈጥር ስለሚችል ወይም ውጤታቸውን ሊያሳድግ ይችላል። ለምሳሌ ቀረፋ ከፍተኛ መጠን ያለው ኮማሪንን ይዟል። ይህም በከፍተኛ መጠን የጉበት መርዝና ጉዳት ሊያደርስ ይችላል። እንደ ፓራሲታሞል፣ አሲታሚኖፊን እና statins ያሉ በጉበታችሁ ላይ ተጽዕኖ ሊያሳድሩ የሚችሉ መድኃኒቶችን እየወሰዳችሁ ከሆነ ከመጠን በላይ የሆነ ቀረፋ መውሰድ የጉበት ጉዳትን ሊጨምር ይችላል። እንዲሁም ቀረፋ በደማችሁ ውስጥ ያለውን የስኳር መጠን እንዲቀንስ ሊረዳ ይችላል። ስለዚህ ለስኳር በሽታ መድኃኒት እየወሰዳችሁ ከሆነ ቅመማው ውጤቱን ሊያሻሽልና የደማችሁን ስኳር በጣም እንዲቀንስ ሊያደርግ ይችላል። በአጠቃላይ ቀረፋ በብዛት ከተበላ ለስኳር፣ ለልብ ህመምና ለጉበት በሽታ ከሚሰጡ መድኃኒቶች ጋር ሊገናኝ ይችላል። ውጤታቸውን ሊያሻሽል ወይም የጎንዮሽ ጉዳቶችን ሊጨምርባችሁ ይችላል። ደረቅ ወይንም ደግሞ ያልተፈጨ ቀረፋ መብላት ምን አደጋ አለው የሚለውን በአጭሩ ልንገራችሁ። ምክንያቱም በርካታ ሰዎች ደረቅ ቀረፋን በጣም ከጣፋጭነቱና ደስ ከማለቱ የተነሳ ስለሚጠቀሙ፣ ቀረፋ ለመብላት ጣፋጭና ደስ ስለሚል ብዙ ሰዎች ከፍተኛ መጠን ያለው ደረቅ ቀረፋን ይበላሉ። ይህ ድርጊት አደጋ አለው፣ ተጠንቀቁ። ምንም ጉዳት የሌለው ቢመስልም በጣም አደገኛ ሊሆን ይችላል። ደረቅ ቀረፋ መብላት ጉሮሯችሁንና ሳምባችሁን ሊያበሳጭ ይችላል። እንዲሁም ሳምባችሁን በቋሚነት ሊጎዳ ይችላል። ይህ የሆነበት ምክንያት ሳምባዎች በቅመማ ቅመም ውስጥ ያሉትን ቃጫዎች መሰባበር ስለማይችሉ ነው። ደረቅ ቀረፋ በሳምባዎች ውስጥ ሊከማችና የሳምባ ምች በመባል የሚታወቀው የሳምባ እብጠትን ሊያስከትልባችሁ ይችላል። የሳምባ ምች ሕክምና ካልተደረገለት ሳምባዎቹ እስከ መጨረሻው ሊወድቁ ይችላሉ። ቀረፋ ወደ ሳምባችሁ ከደረሰ ሊሰበር ስለማይችል ኢንፌክሽንና ዘላቂ የሳምባ ጉዳትን ሊያስከትልባችሁ ይችላል። ቀረፋ ከመጠን በላይ ተጠቀምን የሚባለው ምን ያክል ስንጠቀም ነው የሚለውን በአጭሩ ልንገራችሁና ፕሮግራሜን የማጠናቅቅ ይሆናል። ቀረፋ በአጠቃላይ በትንሽ መጠን እንደ ቅመማ ቅመም ለመጠቀም ደህንነቱ የተጠበቀ ነው። ከብዙ አስደናቂ የጤና ጥቅሞች ጋር የተቆራኘ ነው። ይሁን እንጂ ከመጠን በላይ መብላት አደገኛ የጎንዮሽ ጉዳቶችን ሊያስከትል ይችላል። ለኮማሪን የሚፈቀደው ዕለታዊ መጠን 0.1 ሚሊግራም በኪሎ የሰውነት ክብደት ነው። ይህ 178 ፓውንድ ወይም ደግሞ 81 ኪሎ ግራም ለሚመዝን አዋቂ ሰው በቀን እስከ 8 ሚሊግራም ኮማሪን ይደርሳል። በአንድ የሻይ ማንኪያ ቀረፋ ወይም ደግሞ በ2.6 ግራም ቀረፋ ውስጥ የኮማሪን መጠን ከ7 እስከ 18 ሚሊግራም ይደርሳል። ቀረፋ ከፍተኛ መጠን ያለው ጥቅም ላይ ሲውል አሉታዊ ተጽዕኖ ሊያሳድሩ የሚችሉ ሌሎች በርካታ የእጽዋት ውህዶችን ይዟል። በአጠቃላይ አዋቂዎች በቀን ከአንድ የሻይ ማንኪያ ካሲያ ቀረፋ ከመብላት መቆጠብ አለባቸው። አንድ የሻይ ማንኪያ ቀረፋን ተጠቀማችሁ ማለት እጅግ በጣም ከፍተኛ የኮማሪን መጠንን ወሰዳችሁ ማለት ነው። ይህ ደግሞ እንደነገርኳችሁ ቅድም የዘረዘርኩላችሁ ስድስት የቀረፋ ጉዳቶች አሉ። ከጉበት መጎዳት ጀምሮ እነዛን በርካታ ችግሮችን ሊያስከትልባችሁ ይችላል። ቀረፋ የደም ስኳር መጠንንም ስለሚቀንስ ዝቅተኛ የደም ስኳር መጠንም እንዲኖራችሁ ስለሚያደርግ ቀረፋን በብዛት መጠቀም የለባችሁም። ማስወገድ መቻል አለባችሁ። ማስወገድ ማለት ቀረፋ በጣም ጠቃሚ ነው። ዘርፈ ብዙ የጤና ጠቀሜታዎች አሉት። በመጠኑ መጠቀም አለባችሁ እንጂ ማስወገድ የለባችሁም። በቀን ግን አንድ የሻይ ማንኪያ ያክል መጠቀም የለባችሁም። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህን ይመስል ነበረ። እንደተማራችሁበትም ተስፋ አደርጋለሁኝ። ቀረፋን ከመጠን በላይ መጠቀም የሚያስከትለውን አደገኛ ጉዳትን፣ በተጨማሪም ጥሬ ቀረፋን ቀጥታ መብላት ምን ጉዳት ያስከትላል፣ እንዲሁም ደግሞ ቀረፋን በጣም በከፍተኛ ሁኔታ ተጠቀምን የሚባለው ምን ያክል መጠን ስንጠቀም ነው የሚለውን በስፋት ዘርዝሬ አስረድቻችኋለሁ። እንደተማራችሁበት ተስፋ አደርጋለሁ። ሌሎችም እንዲማሩበት like እና share በማድረግ በቅንነት ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።